የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ የሚያስተላልፈውን ፕሮግራም አሁን ጀመረ።
የተከበራችሁ አድማጮቻችን፣ ዛሬ ሰኞ ጥቅምት 7 ቀን 2009 ዓመተ ምህረት ነው። በዛሬው ዝግጅታችን ዜና ይቀርብና በሄኖክ የሺጥላ የተጻፈ አጭር መጣጥፍ እናቀርባለን። ሰፋ ያለውን ጊዜያችንን የሚወስደው ከሞረሽ አማራ ድርጅት ሊቀመንበር አቶ ተክሌ ሻው ጋር ያደረግነው ቃለ መጠይቅ ይሆናል። አብራችሁን አምሹ። የተከበራችሁ አድማጮቻችን፣ በቀጥታ ወደ ዜናው እገባለሁ። ርዕሰ ዜናዎቹ፦ በአሁኑ ሰዓት በሰሜን ጎንደር የወያኔ ትግሬዎች ቡድን ወጣቱን ምህረት ጠይቆ ወደ ነበረበት እንዲመለስ አዋጅ አውጥተዋል። በአስቸኳይ ጊዜ አዋጁ ማግስት ህዝባዊ ተጋድሎ ይበልጥ ተስፋፍቶና ተጠናክሮ እንደሚቀጥል የአማራ ተጋድሎ አስተባባሪዎች አስታወቁ። የዓለም ሰብአዊ መብት ተሟጋች ድርጅት የአውሮፓ ህብረትን በወያኔዎች መንግስት ላይ እርምጃ ይወስድ ዘንድ ጠየቀ። የሚሉት እና ሌሎች የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝሩን እነሆ። በአሁኑ ሰዓት በሰሜን ጎንደር የወያኔ ትግሬዎች ወጣቱን ምህረት ጠይቆ ወደ ነበረበት እንዲመለስ አዋጅ አውጥተዋል። ወያኔዎች ይህን አዋጅ ያወጡበት አካባቢ ከፍተኛ ውጊያ እየተካሄደበት ያለ ነው። በሰሜን ጎንደር አማርኛ ተናግራችኋል፣ በሰርግና በበዓላት ላይ የአማርኛ ሙዚቃ ሰምታችኋል፣ በየመስሪያ ቤቱ ደግሞ በስራ ሰዓት በአማርኛ ትወያያላችሁ ተብለው ከስራ የተባረሩትን ብዙ ወጣቶች፣ ማለትም የማንነታቸው ጥያቄ ፈተና ውስጥ የገባባቸው ወጣቶች መሳሪያቸውን ይዘው ወደ ጫካ እየገቡና የአማራውን ተጋድሎ እያጠናከሩት ነው። በዚህ ምክንያት ቁጥራቸው እጅግ በጣም ብዙ የሆኑ የአገዛዙ ታጣቂዎች እንደ ቅጠል እየረገፉ ናቸው። የአስቸኳይ ጊዜ አዋጅ የተባለውም በአካባቢው እየተደረገ ያለውን የአማራ ተጋድሎ ተጠናክሮ እንዲቀጥል አደረገው እንጂ ያመጣው አንዳችም ለውጥ የለም። የሰሜን ጎንደር ሕዝብ ትዕግስተኛና ቻይ መሆኑ እንጂ ካመረረ ማንም የማይመልሰው ሕዝብ ነው። ጦረኛም ሕዝብ ነው። ሶስተኛ፣ ሕዝቡ በጎበዝ አለቃ በመደራጀቱና በዘመን የተፈተኑ የመገናኛ ስልቶች ስላሉት የአገዛዙ ጦር ገና ሲንቀሳቀስ አስቀድሞ መረጃዎች ይደርሳሉ። ሰሞኑን እየታየ ያለው በአገዛዙ ታጣቂዎች ዘንድ ሞራል የሌለ ሲሆን ብዙዎች መሳሪያዎችን ይዘው ህዝቡን እየተቀላቀሉ ነው ይላል ከአካባቢው የደረሰን መረጃ። ወያኔዎች የአካባቢውን ወጣቶች ምህረት ጠይቃችሁ ወደ ስራችሁ ተመልሱ ማለታቸውን አስመልክቶ አንድ የወልቃይት ወጣት እንዲህ ሲል ገልጾታል። ወደ አገራችን የመጡብን እነሱ፣ ቋንቋችሁን ለውጡ ያሉን እነሱ፣ አማራ አይደላችሁም ያሉን እነሱ፣ ትግሬ ሁኑ ያሉን እነሱ፣ ጦር የመዘዙብን እነሱ እኮ እንዴት ቢታሰብ ነው እኛ ከነሱ ምህረት ጠይቀን የምንመለሰው ካለ በኋላ ወጣቱ ምንነታችንም ሆነ ማንነታችን መሬታችንንም በትግላችን እናስመልሰዋለን ሲል በወኔ ገልጾታል። በአስቸኳይ ጊዜ አዋጁ ማግስት ህዝባዊ ተጋድሎ ይበልጥ ተስፋፍቶና ተጠናክሮ እንደሚቀጥል የተጋድሎ አስተባባሪዎች አስታወቁ። የወያኔ ትግሬዎች የአስቸኳይ ጊዜ አዋጁን ድንጋጌዎች ይፋ ማድረጋቸውን ተከትሎ በአማራ ምድር የተለያዩ ከተሞች የህዝባዊ እምቢተኝነት ትግል አስተባባሪዎች አዳዲስ የተለያዩ የትግል ዘዴዎችን ይፋ አድርገዋል። ከእንግዲህ በክልሉ ከቤት ያለመውጣት አመጽ እንደማይተገበርና ትግሉ በአይነቱም ሆነ በመዋቅራዊ ስፋቱ ከዚህ ከፍ ወዳለ ደረጃ ማደጉን የገለጹት አስተባባሪዎቹ እስካሁን ድረስ በህዝባዊ አመጾች ያልታቀፉ በርካታ ከተሞች በተከታታዮቹ አመጾች እንደሚታቀፉ ይፋ አድርገዋል። ይህ በዚህ እንዳለ ከጎንደር ሽንፋ አካባቢ ከትላንት በስቲያ 18 የመከላከያ ሰራዊት አባላት የተለያዩ ከባድና ቀላል የጦር መሳሪያዎች ይዘው የነጻነት ኃይሎችን ተቀላቅለዋል። በአብዛኛው የወታደራዊ እንቅስቃሴ ላይ የመከላከያ አባላት ከነጻነት ኃይሎች ጋር የመዋጋት ፍላጎት እንደሌላቸው እየገለጹ ይገኛሉ። አሁን ከነጻነት ኃይሎች ጋር እየተዋጉ ያሉት የትግሬ ተወላጆች ብቻ መሆናቸውን የመከላከያ ሰራዊት አባላት እየገለጹ ነው። ይህ በዚህ እንዳለም በጎጃም ብዙ ቦታዎች ከወያኔ ትግሬዎች አገዛዝ ነጻ የወጡ ቦታዎች አሉ። በአማራ የማንነት ተጋድሎ ሰዎች ነጻ በወጡ የጎጃም አካባቢዎች ህዝቡ ተጋዳዮቹን ሴቱ በእልልታ ወንዱ በሆታ ተቀብሏቸዋል። የወራሪዎቹ የወያኔ ትግሬዎች ባለኮከብ ባንዲራ ወርዶ የኢትዮጵያ ቅድመ አያቶቻችንና አባቶቻችን ብሎም የነበላይ ዘለቀ የተዋደቁላት ሰንደቅ ዓላማ ከፍ ብላ ተውለብልባለች። የአማራ ተጋድሎ በጀግኖቿ የአማራ ልጆች መስዋዕትነት ተጠናክሮ ይቀጥላል። በሌላ በኩል ደግሞ ከአዲስ አበባ ወደ ጅማ በሚወስደው አስፋልት ላይ ስሙ ረጲ በሚባለው አካባቢ የሚገኘው ሮያል ስፖንጅ ፋብሪካ ሰሞኑን በእሳት ተጋይቷል። በአካባቢው ከፍተኛ የተኩስ ድምፅ እየተሰማ የነበረ ሲሆን በአዲስ አበባ ዳር ካለችውና ካራቆሪ ተብላ በምትጠራው አካባቢ ህዝቡ አንዱን የትግራይ ተወላጅ የሆነውን የፌዴራል ፖሊስ አባል በዱላ እና በድንጋይ ቀጥቅጦ ወደማይመለስበት ሀገር ሸኝተውታል።
ከመቀሌ ዩኒቨርሲቲ በዘንድሮ ዓመት ተመራቂ የነበሩ የአማራ ተማሪዎች ውስጥ አምስት የአማራ ልጆች ያለምንም ጥፋት አማራ በመሆናቸው ምክንያት በትግሬዎች ወያኔዎች ተገድለዋል። ከአምስቱ ውስጥ ሶስቱ የማክሰኝት ልጆች ሲሆኑ ሁለቱ ደግሞ የጎንደር ልጆች ናቸው። የሶስቱ የማክሰኝት ልጆች አስከሬን ወደ ትውልድ ቦታቸው ወደ አማራ ምድር ማክሰኝት ሄዶ ቀብራቸው ተፈጽሟል። የሁለቱ የጎንደር ልጆች አስከሬን ወደ ትውልድ ቀያቸው መላኩ ገና አልታወቀም። እነዚህ ልጆች የዘንድሮ ተመራቂዎች ነበሩ። በሀገራቸው ጉዳይ ላይ ወደፊት ንቁ ተሳታፊዎች ሊሆኑ ይችላሉ ከሚል ግምት ብቻ ነው ግድያው የተፈጸመባቸው ይላሉ አብረዋቸው የሚማሩ ወጣቶች። ይህ የወያኔ ትግሬዎች በአማራ ላይ ከሚያቀነባብሩት ትውልድ የማምከን ስራ አንዱ ዘርፍ ነው ሲሉ ተማሪዎቹ ተናግረዋል። በተለይ ደግሞ ወጣቶቹ በጎጃምና በጎንደር የመጡ በመሆናቸው ከሐምሌ ወር ጀምሮ ወጣቶቹ አገራቸው ምድር ላይ የነበሩ መሆናቸው የአማራው ተጋድሎ ተሳታፊዎች ነበራችሁ ከሚል ግምት እንደተገደሉም ይገመታል። በጎጃምና በጎንደር በአብያተ ክርስቲያናትና በገዳማት ውስጥ የሚገኙ ካህናትና መነኮሳት በአቡነ ማትያስ የሚመራውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስና የቤተ ክርስቲያን አስተዳደር ከዛሬ ጀምሮ እንደማይቀበሉትና በስሩም እንደማይተዳደሩ አስታወቁ። በመላው ሀገራችን ገዳማትና አድባራት የምትገኙ ካህናትና መነኮሳት የእኛን ፈለግ በመከተል የአባ ማትያስን አባትነት ባለመቀበል ቤተ ክርስቲያንና ትውልዱን እንድንታገደው በሕያው እግዚአብሔር ስም ጥሪ እናቀርባለን ብለዋል የጎጃምና የጎንደር ካህናትና መነኮሳት። ከካህናቱ አንዱ ስለ አቡነ ማትያስ ሲናገሩ እንዲህ ብለዋል። አባ ማትያስ ትልቁ መስቀል የያዙ ዘረኛ ናቸው። በአባቶች ሳይመረጡ አገር ውስጥ ያልነበሩም ባንዳ ናቸው። ባይመረጡም የአቡነ ጳውሎስን አሰራር ሲቃወሙ ስለነበር ይሁን ብለን ቤተ ክርስቲያኒቱን ወደ ጥሩ መንገድ ይወስዳሉ ብለን ነበር። ግን ይባስ ብለው ቤተ ክርስቲያኒቱን በትግራይ ሰዎች ብቻ ሞልተው አማሳኞችን ሰብስበው የአቡነ ጴጥሮስን የተከበረች ቅድስት ቤተ ክርስቲያን አሳልፈው ለጠላት ሰጡ። አቡነ ማትያስ በቀን ሁለቴ ሶስቴ የሚመከሩ ቆይተው እንደ ሕፃን ልጅ የሚያፈርሱ ሙሰኛና የቤተ ክርስቲያን ጠላት ናቸው። እኚህ ምርር ያላቸው ካህን ጨምረውም እኔን የሚገርመኝ ይቺ ትግራይ የምትባል ሀገር መሪ የማይወጣባት ከጥንት ጀምሮ ለኢትዮጵያ ጠንቅ ናት። ጠመንጃ የያዘውም መስቀል የያዘውም ሀገሪቱን ችግር ውስጥ እየጣሏት ይገኛሉ ካሉ በኋላ አቡነ ማትያስ የአማራ ምድር የሃይማኖት አባት አይደሉምና እንደ ዘመዶቻቸው ሰራዊት ይላኩ ሲሉ ምሬታቸውን ገልጸዋል። በመጨረሻም በኢትዮጵያ እየተባባሰ መጥቷል የተባለውን የሰብአዊ መብት ጥሰት ግምት ውስጥ በማስገባት የአውሮፓ ሕብረትና የዓለም አቀፍ ማህበረሰብ በኢትዮጵያ መንግስት ላይ ጠንካራ እርምጃ እንዲወስድ ተጠየቀ። የአውሮፓ ፓርላማ ንዑስ ኮሚቴ በሰብአዊ መብቶች ዙሪያ ባዘጋጀው መድረክ ላይ ተገኝቶ ምስክርነቱን የሰጠው የሰዎች ልጆች መብት ተከራካሪ ድርጅት የኢትዮጵያ ወቅታዊ የፖለቲካ ሁኔታ እጅጉን አሳሳቢ እየሆነ መምጣቱን አብራርቷል። በመድረኩ ለተሳተፉ የአውሮፓ ሕብረትና የዓለም አቀፍ ማህበረሰብ ተወካዮች የመብት ተሟጋቹ ድርጅት እንደጠየቀው ከሆነ በኢትዮጵያ መንግስት ላይ አፋጣኝና ጠንካራ እርምጃ እንዲወሰድ አሳስቧል። ህብረቱም ሆነ የዓለም አቀፍ ማህበረሰብ ከወያኔ መንግስት ጋር ያላቸውን የጥቅም ትስስር በማስቀደም ለኢትዮጵያ ሕዝብ መብት በቂ ትኩረት እየሰጡ እንዳልሆነና ይህ ተግባር ተገቢ ያለመሆኑን የመብት ተከራካሪው ድርጅት ተወካዮች በፓርላማው ላይ ቅሬታቸውን አስተጋብተዋል። የሰብአዊ መብት ተከራካሪው ድርጅት ደጋግሞ ኢትዮጵያ ውስጥ የህዝብ መብት እየተረገጠ መሆኑን ሲገልጽ ኖሯል። ሆኖም ግን ቅድሚያ ጥቅማቸውን እንጂ የሰው ልጅ መብት የማያስቀድሙት የምዕራብ አገሮች መንግስታት ለጉዳዩ ጆሮ ዳባ ልበስ ሲሉ ቆይተው ወይም ከንፈር ሲመጡ ከርመዋል። ዛሬ ግን የኢትዮጵያ ሕዝብ መብቱን ለማስከበር በተነሳበትና ህዝባዊ ተጋድሎ ዳር በደረሰበት ሰዓት የኢትዮጵያ ሕዝብ መብት ተረገጠ ቢሉ የሚያተርፉት ትዝብት ብቻ ይሆናል። እነዚህ መንግስታት በወያኔ ላይ የገንዘብ ድጋፋቸውን እስካላቆሙ ድረስ የኢትዮጵያ ሕዝብ የአውሮፓ ህብረት ከንፈር መምጠታችሁ ይቅርብኝ ባይ ነው። እነሱ አዘኔታቸውን ገለጹ አልገለጹ የኢትዮጵያ ሕዝብ ለነጻነቱ እያደረገ ያለው ተጋድሎ እንደማይቆም ሊረዱት ይገባል። የተከበራችሁ አድማጮቻችን፣ የዛሬ ዜናዎቻችን በዚሁ ተጠናቀቁ።
ፋኖ ፋኖ ኧረ ፋኖ ፋኖ ስንጋር እጄ ብሎ ጋማውን ጅራቱን ቢጎነዳድቡት አመሉን አይተው ኮርቻ ሲጭኑት ፋኖ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ ፋኖ ፋኖ አለችው ፍንን ያረጋትና ፋኖ ፋኖ አለችው ፍንን ያረጋትና ግን እንዳልብሱኝ መጣ ማለቱ አቀርና ማንህና አንተስ ማነህና ማነህ ትለኛለህ? ራሱን የሚጥል ምን ሰው ታገኛለህ?
አንዳንድ ጊዜ ሰዎች ባልነበሩበት ወይ በሌሉበት ነበርኩ ወይም አለሁ፣ ባልዘመቱበት ጦር ሜዳ ተታኮስኩ፣ ስንቱን ረፈረፍኩ፣ ላም ባልዋለበት ኩበት ለቀምኩ ብለው ዓይናቸውን በጨው አጥበው ፍጥጥ ብለው ሲዋሿችሁ ሳትገረሙ አትቀሩም። አንዳንዴም ቅጥል ትሉ ይሆናል፣ በተለይ መሬት ላይ ያለውን ሀቅ የምትረዱ ከሆነ። ይቺ ተፍ ተፍ አንድ ነገር ለመንተፍ እንደሚባለው ነውና ይህን ሁኔታ የታዘበው ሄኖክ የሺጥላ ላይ ላዩን ሲታይ የአማራ ትግል ባለቤት የሌለው ይመስላል ሲል የጻፈውን አጭር መጣጥፍ ቀጥሎ እናቀርብላችኋለን።
ፋኖ የወደቀ አጎዛ መስሎ የሚተኩሰው የወደቀ አጎዛ መስሎ የሚተኩሰው አባ ኮስትር በሌ አይ ሰው አይ ሰው ያበላይ ዘለቀ አይ ሰው አይ ሰው አባ ኮስትር በሌ አንት በላይ ዘለቀ አረ እንደምን አርገህ ተኩሳል ሊሆን አረ እንደምን አርገህ አልመሃል ሊሆን አለቅን አለቅን አለ ጣሊያን በሬዲዮን።
እንዲሁ ከውጭ ላይ ላዩን ሲታይ የአማራ ትግል ባለቤት የሌለው ይመስላል። ይህም ለትግል ዘራፊዎች ትልቅ ቀዳዳ የፈጠረላቸው ይመስላል። እኔ ግን ይህንን ጉዳይ የማይበት ዓይኔ የተለየ ነው ይላል ሄኖክ የሺጥላ ጽሑፉን ሲጀምር። የአማራን ልቦና የማይረዳ፣ የአማራን መንፈስና ታሪክ የማያውቅ፣ እርግጥ በአማራ ደም ከብሮ ትግሉ የኔ ነው ብሎ እንደለመደው ተብለጥልጦ በአማራ ደም ተንሳፎ ቤተ መንግስት ሊገባ ይመኝ ይሆናል። ጥቂት ወዳደር አማራዎችን እየጋለበ ከፊት ለፊት እንደ መናጆ አስቀድሞ አማራ አልሶ ትግሬ ወይም ሌላ ሆኖ ሊመጣም ፈልጎ ይሆናል። ይህ ሁሉ ግን አማራ ምን አይነት ሕዝብ እንደሆነ የማያውቅ እንከፍ የሚመኘው ምኞት ከመሆን ውጪ ምንም ሊሆን አይችልም። አማራ እንኳን የደሙን የሰውን ደም አሳልፎ አይሰጥም። አማራ ሲጥል እንጂ ሲታገል አይታይም ያለው ማን ነበር?
አንተ ልለው
ለማንኛውም ውድ ወንድሞቼና ወዳጆቼ እነንቶኔ ትግሉ የኛ ነው አለንበት እና ወዘተ ቢሉ ከነሱ ጋር አትነታረኩ። በኢትዮጵያ የትግል ታሪክ ሁሌም የፖለቲካ ቆሞ ቀሮች እና የውራ ተከታዮች ባገኙት አጋጣሚ ሁሉ ያደረ አፋሽ መሆን ስለመመኘታቸው አትዘንጉ። በተቻለ መጠን ተውረግርገውም ሆነ ተንቀጥቅጠው በቻሉት አጋጣሚ ሁሉ ትግሉን ለመቀማት የተቻላቸውን ሊያደርጉ ይችላሉ። ታዲያ ይህን ችለው ካደረጉት እሰየው፣ የሚሆንላቸው ግን አይመስለኝም። እኔ አማራን ሳውቀው ዘሮቼ ናቸውና የገባኝም የገባኝም ሁኜ ነውና የሚሞተው አማራ፣ ብረት ያነሳው አማራ፣ የሚታገለው አማራ፣ ደሙ የአማራ፣ የትግሉ ሜዳ በአማራ ሕዝብ አፈር ላይ ሆኖ በምን አይነት መንገድ ነው እነንቶኔ ሊሰርቁት ወይም ሊቀሙት የሚችሉት? ይህ ራስን ካለመረዳትና አማራን በቅጡ ካለማወቅ ይመነጫል። ይልቅስ የሙከራቸው ምንጭ ባልበላውም ጭሬ ላፍሰው ከሚል ክሹፍ ማንነት የመነጨ ቢሆን እንጂ።
ኮርቻ ሲጭኑ
ትናንት በአርማጭሆ ማን እንደሞተ ማን ምን እንደሆነ የምናውቅ እናውቃለን። ዛሬ በሳንጃ ሲካሄድ የዋለው ተኩስ ጀግኖች ሰዎቻችንን በስም ብቻ ሳይሆን በአካልም እናውቃቸዋለን።
እኛ የፖለቲካ ግብግብ ውስጥ አንገባም።
እንግዳ። ፋኖ ፋኖ አለችው ነዳትና ፋኖ ፋኖ አለችው
የሚያስገባንም ነገር የለም። የምናውቀው እውነት በራሱ ብቻውን ግብግብ ውስጥ እንድንገባ የሚያደርገንም አይደለም።
ግንዳልብሱኝ መጣ።
በአማራ ምድር የተጸነሰው አመጽ ምክንያቱ አማራነት ነው። የማንነት ጥያቄ ነው። ይህንን አምኖ የማይቀበል ማንኛውም አካል የትግሉ ጠንሳሽ አይደለም።
ማንህና
እንዴትስ ሆኖ የትግሉ አካል ለመሆን ይቻለዋል?
አንተስ ማነህና ማነህ ትለኛለህ?
እኛ የአማራ ክልል ነዋሪዎች ሳንሆን የአማራ ሕዝብ ነን።
ራስህን ምን ሰው ታገኛለህ?
ይህንን ማንሻፈፍ አማራነታችንን አያንሻፍፈውም። አማራ ኩሩ ሕዝብ ነው።
ወዘሮ ልቤ እንደ ጀበና አርበቅቷል በልም የጦር አውድማ መራሽ ተኳሹ እኛ
አማራ ቆራጥ ሕዝብ ነው። አማራ ጀግና ሕዝብ ነው። የማንንም እርዳታ ሳይሻ አማራ ራሱን በራሱ ነፃ ማውጣት የሚችል ሕዝብ ነው።
ስናርበ ማን ነው
ጀግናው ኮሎኔል ደመቀ ዘውዴ በታሪካዊ ማንነቱ ላይ የተቃጣበትን የታሪክና የሀገር ቅሚያ ለማስቆም ባደረገው ትግል የመጀመሪያዋን አብሪ ጥይት ተኩሷል።
ፋኖ?
ይህንን እኛ ነን የጠነሰስነው ቢሉ ከመሳቂያነት አያልፉም።
የወደቀ አጎዛ መስሎ የወደቀ አጎዛ
በመሰረቱ በአማራ ማንነት የማያምንና የዚህ ማንነት አካል ያልሆነ እንዴት የዚህ የአማራ ማለቴ ነው ትግል ጠንሳሽ ሊሆን ይቻለዋል?
አባቱ አይ ሰው አይ ሰው ያበላይ
እኮ በየት በኩል?
አባ ኮስትር በሌ አንተ በላይ
አማራ ባሪያ አይደለም፣ ወደፊትም አይሆንም።
እንደምን አርገ
አማራ አቅመቢስ ሕዝብ አይደለም።
እንሆን፣ ኧረ እንደምን አርገ አለማሃ አለቅን አለቅን አለ ጣሊያን በሬዲዮን።
ስለዚህ ውጊያ ከማያውቁት ጦርነትም አይማርም። አማራ ሰነፍ ሕዝብ አይደለም። የሚሆነውን ያውቃል፣ አረማመዱንም ይገምታል። ታግሎ ማሸነፍ ለአማራ ብርቅ አይደለም። ሲታገሉ መሞት ለአማራ አዲስ ነገር አይደለም።
ቀን ሞተም ይለዋል
የአማራ ታሪክ እኩሌታው ጀብድ፣ እኩሌታው ድል ነው።
ኮስትር በሌን ሞተም
ያንን የማያውቅ ወይም የማይረዳ አማራን እየታገልኩ ነው ሊል ይችላል።
ይሄስ የምቀኛ ጠላት ወሬ ነው። ዛሬም ለጉድጓድ እንደታጠቀ ነው።
አለ ማለት ግን ሆነ ማለት አይደለም። የማይሆነውን ደግሞ ስለማይሆን ነው። የማይሆነው እየሆነ ያለውን ስለምንረዳ ነው።
ፋኖ
የአማራ ትግል ቀሽሞች ባበሰጥ ከገቡበት የፖለቲካ ቅርቃር ውስጥ መሽሎኪያና መውጫ ቀዳዳ ሊሆን ፈጽሞ አይችልም።
ኧረ ፋኖ ፋኖ ምንድነው ፈሪማ ጦንጦኑ
የማይቻለው ደግሞ ስለማይሆን ነው።
ጠል ያለቀኑ
ውሳኔ አይደለማ እውነት እንጂ ካለ በኋላ ሄኖክ የሺጥላ የግርጌ ማስታወሻው ላይ እንዲህ ሲል ይቀጥላል። እርግጥ የተደራጀን አንመስልም፣
አንቱም ልለው አንተ ልለው አንቺም ልለው አስቸገረኛ አስጨነቀኛ ሰው ነገር እንደ ቁና
በመርህም እናምን ይሆናል። ለነገሩ መርህ ምን ይሰራል? በመርህ ከመዝረፍ ያለ መርህ ሐቀኛና የሕዝብ ልጅ መሆን ይልቃል። ድርጅት የለንም፣ መንፈሳችን ግን ድርጅት ነው። እርምጃችን ከባተሌ ስብስቦች የላቀና የረቀቀም ነው።
አቤት መራር ነው መራብ መጠማት አለው መራር ነው መራብ መጠማት
አርማና ማህተም አዘጋጅተን ቢሮ ከፍተን 40 ዓመት ሙሉ አላዛጋንም።
ባይጸናም እንጂ እንደ መጠቃት።
ምክንያቱም ስራ ለመስራት በራሳችን ማሰብ እንጂ አሳሳቢ አካል ስለማንሻ። ስራን የሚሰራው ማህተሙና ቢሮው ሳይሆን ሐሳብ እንደሆነ ጠንቅቀን ስለምናውቅ፣ ተጋባዥ ተናጋሪ ደስኳሪና አውሪ መሆን ሳይሆን መመሳጠር፣ ማሴርና ወያኔን ቁስሉን መርገጥ ምን እንደሆነ የምናውቅ ልጆች ስለሆንን ያለ ቢሮ፣ ያለ ማህተም፣ ያለ ስብሰባ፣ ያለ ጉራ፣ ያለ ያዙኝ ልቀቁኝ እናሸንፋለን። አማራንና እርግጥ መሰብሰብ ያቃተን እናስመስላለን፣ ግን ተበታትነንም አንድ ነን።
ፋኖ ኧረ ፋኖ ፋኖ
ነገን ማየት የማይችል ንጉሥ ነገን ማየት ከሚችል እስረኛ አይሻልም።
ድንጋይ ጅብ ጋማውን ጅራቱን የወነዳድ አመሉን አይተው
የአማራ ሕዝብ ነገን በባዶ ለመድረስ ቀፎ ድርጅቶችን በመመስረት ጊዜውን የሚያጠፉ ሳይሆን ነገን መንጥረው ማየት በቻሉ ዛሬን በሚዋደቁ ቆራጥ ልጆች የተሰራ ቤት ነው።
ሲጭኑት ይገኛል ሲታጠቅ
ይህንን መንፈስ እንዴት አድርገህ ልትሰርቀው ትችላለህ?
ያበላ መስሎ
ግብዝ ካልሆንክ በቀር ልታስበውም አይገባህም ከቶ።
ፋኖ ፋኖ አለችው
ድንበራችንን ማስከበር የኛ ግዴታ ነው።
ፋኖ ፋኖ አለችው
ማንም ይጩህ ይንጫጫ፣ ከማንም ጋር ስለምንም ምክንያት ሲባል በአማራ ህልውና ላይ አንደራደርም።
ማለቱ አቀረና
አማራ ሆይ ተነስ። ሄኖክ የሺጥላ።
ማንህና አንተስ ማነህና ማነህ ትለኛለህ? ራሱን የሚጥል ምን ሰው ታገኛለህ? ውዘት በልቤ እንደ ጀበና አልወጣልህም የጦር አፈና መራሽ ተኳሹ እኛ ስናውቀው ዝናር በቅፌን ማን ደባለቀው? ፋኖ
የተከበራችሁ አድማጮቻችን በድጋሚ እንደምን አመሻችሁ።
የወደቀ መስሎ።
የዛሬ ቃለ መጠይቅ እንግዳችን የሞረሽ አማራ ወገኔ ሊቀመንበር አቶ ተክሌ ሻው ናቸው። አቶ ተክሌ ረዘም ላለ ጊዜ የአማራው ድምጽ ይሰማ ዘንድ ከፍተኛውን ሚና የተጫወቱ ሰው ናቸው። የዛሬ እንግዳችን አድርገን አቅርበናቸዋልና አቶ ተክሌ እንኳን ወደ አማራ ድምጽ ራዲዮ መጥቶ ማለት ውይይታችን እንድንጀምር እጋብዛለሁ። ጤና ይስጥልኝ፣ እንደምን አሉ?
ጤና ይስጥልኝ። እግዚአብሔር ይመስገን። እኔም የወገናችን ልሳን አንደበት እንዲሆን ለረጅም ጊዜ የአማራው ቁርጠኛ ልጆች ባዘጋጁት ሬዲዮ ለመጀመሪያ ጊዜ ሀሳቤን እንድገልጽ ስለፈቀደልኝ ከልብ አመሰግናለሁ።
በጣም አድርጌ አመሰግናለሁ አቶ ተክሌ። እንግዲህ በቀጥታ ወደ ጥያቄዎቹ ልግባ፣ ካለን ሰዓት አኳያ ነው። ሰሞኑን እንደሚያውቁት የአስቸኳይ ጊዜ አዋጁን በተመለከተ በሀገራችን እየደረሰ ያለው ሁኔታ ህዝብ እያወያየ ነው ያለው እና በዚህ ጉዳይ ላይ እንድንነጋገር ነው የምፈልገውና ይህን የአስቸኳይ ጊዜ አዋጅ በመሰረቱ እንዴት ይመለከቱታል? ብዙ ሰዎች ያው ኢትዮጵያ ውስጥ አዋጁም ነበረም አልነበረም የነበረ ነው ይላሉ። እርሶስ አዋጁ ወጣም አልወጣ የነበረ ነው ይሉታል። እርሶ ምን አስተያየት አለዎት በዚህ ላይ?
በመሰረቱ እኔ ብዙ ሰው የተባለውን እስማማለሁ። ምክንያቱም ባለፉት 25 ዓመታት በአማራው ላይ ወያኔ በ1968 ዓመተ ምህረት ባወጣው ፕሮግራሙ የትግራይ ሕዝብ ጠላት ሶስት ናቸው። መጀመሪያው የአማራ ብሔራዊ ጭቆና አማራ ነው፣ ሁለተኛው ኢምፔሪያሊዝም ነው፣ ሶስተኛው ዶክተር ነው ብሎ አውጆ ነገዱን በአንድ ላይ አጠቃሎ በአማራ ላይ ከፍተኛ የሆነ የዘር ፍጅት ሲፈጽም ኑሯል። በራሳቸው ፓርላማ 2.5 ሚሊዮን መጥፋቱን አምነዋል። የሶስት ጊዜ ምርጫ ቆጠራ ህዝብ ቆጠራ ተደርጓል። በእነዚህ ጊዜዎች ሲሰላ ባለፉት 25 ዓመታት አማራው ከ5 ሚሊዮን በላይ ጠፍቷል። ይሄ በተከታታይ አድርገውታል። የአሁኑ አዋጅ ልዩ የሚያደርገው ያንን ልንገላችሁ ነው፣ ዓለምም እወቅ እናንተም እወቁ። ይሄ ነው ልዩ የሚያደርገው። ይሄን ያደረክ ነጻነት፣ እኩልነት፣ ለሰዎች መብት፣ ለብሔረሰቦች እኩልነት ቆሜ ያለው እያለ ይለፈልፍ የነበረ አንድ ቡድን ዛሬ ለዓለም ሕዝብ ከዚህ ቦታ ብትናገር፣ ሬዲዮ ብታዳምጥ፣ ጋዜጣ ብትሰማ፣ text ብታረግ፣ ምንድነው ምልክት አድርገህ ለመጥራት ብታደርግ ይሄ ሁላ ወንጀል ነው፣ ቀይ መስመር ነው፣ ከአዲስ አበባ 40 ኪሎ ሜትር መንቀሳቀስ አይቻልም ብሎ ማወጁ ዓለም የበለጠ እንዲያውቀው እስከዛ ድረስ አማራውና ኢትዮጵያዎች ይሉት የነበረውን የዓለም ህብረተሰብ በግልጽ እንዲያውቀው ከማድረጉ ውጪ ላለፉት 25 ዓመታት በኢትዮጵያ ሲገደል ነው የኖረው፣ ያለ አዋጅ ሲገደል ነው የኖረው። ይሄኛው ግጥ እንገድላችኋለን ብሎ ራሱን ገዳይነቱን ያረጋገጠ እስከዛሬ እየገደለ ነበር የሚቀመጠው፣ ገድሎ ያስላዝን ነበረ እና ዛሬ ያንን በግልጽ ለገዳይ ወሰኖቹ ለየትኛውም ለትግሬ አፋኝ ቡድን በቀደም አይታችሁት ከሆነ አንድ ከ21 ዓመት ሙሉ ሰራው ያለ የድህነት አባል የሚነግረን በየትኛውም ጊዜ ገዳዮቹ ትግሬዎች እንደሆነ ነግሮናል። ይሄ የበለጠ በትግራይ ትውልድ ላይ ከኛ የበለጠ ከአማራው ይልቅ፣ ከኦሮሞ ይልቅ፣ ከአፋሩ ይልቅ፣ ከጉራጌው፣ ከሶማሌው ይልቅ መጨነቅ ያለበት በዚህ አዋጅ ትግሬ ነው። ይሄን እነሱ ናቸው የሚገድሉት። የመንግስት ወዳቂ ነው፣ ጠፊ ነው፣ እየወደቀ ነው። ከአሁን በኋላ ስራ አይኖረውም። ለወደፊት መከራ የሚሸከሙ እነሱ ናቸውና በዚህ አጋጣሚ የትግራይ ህዝብ ይህን አጥፊ ቡድን ለማጥፋት ከአማራው እና ከኢትዮጵያ ጋር እንዲቆም ነው ጥሪ የማደርገው እንጂ ይሄ ትክክል ነው፣ አብዛኛው ሰው ያለው ነው። አዋጅ ልዩ የሚያደርገው ዓለም እንዲያውቀው እኛም ያን ነገር ዛሬ ነገሩልን ብለን እንድናስብ ካልሆነ በስተቀር ያለፉት 5 ዓመታት በቴፒ እናስታውሳለን፣ በጋምቤላው እናስታውሳለን፣ ሶማሌዎች ላይ የደረሰው እናውቃለን። በአማራው ላይ አይቆጠርም። ቅድም እንዳልኩት ነው። ኦሮሞ ላይ እናውቃለን። ትናንትና ጎንደር ላይ ያሰራቸውን ሰዎች እሳት ለኮ የሚገል ቡድን ነው እና ያ ዛሬ ይፋ አድርጓል። ዓለም ያውቅልናል። ይሄ ነው የማየው እኔ የዚህም ቡድን ጉዳይ በዚህ መልክ ነው የምመለከተው።
በጣም ጥሩ። እንደ ራስን ለመከላከል በጸጥታ ኃይሎች ለሚወሰድ እርምጃ መመሪያና ድንጋጌዎች አውጥቻለሁ በማለት ህግ አስከባሪዎችና በድርጅት ጥበቃ ላይ የተሰማሩ ሰዎች የአስቸኳይ ጊዜ አዋጁን ለማስፈጸም በሚያደርጉት እንቅስቃሴ በጦር መሳሪያ ወይም በስለት ህይወታቸውንና ንብረታቸውን አደጋ ላይ የሚጥል ጥቃት በተሰነዘረ ጊዜ ራሳቸውን ለመከላከል የሚያስችላቸው እርምጃ ሊወስዱ ይችላሉ ይላል። ህዝቡ ላይ ይሄ አይነት አደጋ ሲደርስ ራሱ መንግስት ተብዬው ይሄንን አድርጋ በህዝቡ ላይ እየፈጸመ ነው ያለው። ራሱ ደግሞ ይሄንን የሚፈጽሙ ሰዎች ብሎ ሌሎችን እየወነጀለ ነው ያለው እና ይሄ እንደው እርስ በርሱ የሚንታታ ነገሮች አይደሉም ወይ በዚህ አዋጅ ውስጥ ያሉት ነገሮች ለማለት ነው። ራሱ መንግስት በወንጀለኝነት ራሱ የሚጠየቅ ሲሆን እነዛን ወንጀሎች ሌሎች ሰው ራሱ ያውቀዋል ይሄን ወንጀል እንደሚሰራና ማን ነው የሚጠየቀው? መንግስት ነው መሆን ያለበት መጠየቅ ያለበት ወይ የወያኔዎቹ መንግስት ነው መሆን ያለበት ወይስ ህዝቡ ነው መጠየቅ ያለበት በዚህ ጉዳይ ላይ?
በመሰረቱ ዛሬ መሳሪያውን መናገሪያውን እነሱ ይዘውት ለዓለም ህዝብ እኛ ነፃነታችን ነን፣ ንጹህ ሰዎች ነን፣ ለዲሞክራሲ ለግንባታ ሰላማችን ያሳያው ነው የሚሉት። በዚህ ታሪክ ውስጥ መሳሪያ ሰጥቶ ያስታጠቀ እሱ ነው። አዋጅ የነገረ እሱ ነው። እስከዛሬ የትኛውም እየሄዱ ይገሉ የነበሩት ትግሬዎቹ ነበሩ፣ በግድያ ላይ የሚገደሉ ሰዎች። ይሄኛው አዋጅ ይህን ያደረገበት በጥበቃ በሁሉም የጥበቃ ቦታዎች ላይ ሁሉንም ትግሬ ማስቀመጥ አይችሉም። ለማነካካት ሌሎችን ሰዎች አንድ ሰው ወንጀል ከፈጸመ በኋላ የራሱ ከለላ ይፈልጋል። እነዚህ ኃይሎች አንደኛ እንጀራቸው ነው፣ መጠበቅ አለባቸው። ተሰረቀ ተቃጠለ ይባላል። እነሱን ከህዝብ ጋር ለማጋጨት በጥበቃ ስር ያሉ ሰዎች ከህዝቡ ጋር እንዲጋጩ እነዚያ ደግሞ ከሱ ጋር እንዲቆሙ የሚያደርግ ይመስለኛል። ለኔ በአንድ እይታ ለእነዚህ ኃይሎች እነዚያም ሞኞች ከሆኑ ህግ ተሰጥቶናል፣ እንጀራችን ነው፣ ታዘናል ብለው እንዲያስቡ በዚያም የወያኔ ዕድሜ እንዲያራዝሙ አንድ በር ይከፍታል ብዬ አስባለሁ። በአጠቃላይ ግን ወንጀሉ እንዲህ የፈጸሙ ሰዎች ወንጀለኛ ሲል በዚህ ጊዜ ውስጥ ማንም የኢትዮጵያ ሕዝብ የኖረበት ነው። አውቆ ፈንጅ የሚያፈነዳ ቤት የሚያቃጥል እነ ቂርቆስን እናስታውሳለን፣ እነ መርካቶ እናስታውሳለን፣ ስላሴ ገበያ እናስታውሳለን፣ እነ ስኳር ቅዳሜ ገበያ ጎንደር ላይ እናስታውሳለን። የሚፈልጉትን ቦታ የሚጠረጥሩትን እነሱ ለኩሰው የሚያስቀምጡ ሰዎች ናቸው። ስለዚህ ያ ባህሪያቸው አሁን በዚህ ጎልቶ እንዲወጣ ከማድረግ በስተቀር ህዝብን ወንጀለኛ የሚያደርግ ነገር የለም። ህዝብ በየትኛውም ጊዜ አጥፊ መሪ እንጂ ህዝብ አጥፍቶ አያውቅም። በየትኛውም ጊዜ ህዝብ ወንጀለኛ ሊሆን አይችልም፣ አይሆንም። ወንጀሉን የሚፈጽሙት በስልጣን እንቆያለን ያሉ ሰዎች ናቸው። እና ይሄ አዋጅ ዛሬ እንደዚህ መባሉ ካልሆነ በስተቀር በአማራው ክልል፣ በጎጃም፣ በጎንደር፣ በሸዋ፣ በወሎ 3 ጊዜ ዘመቻ ተዘምቷል። በትር ድምጽ የሌለው መሳሪያ ነው ተብሎ እንደሚታወቀው አማራው ሲንቀሳቀስ በትር ይይዛል። ያንን ቀምተው አቃጥለዋል። የጎመን መቀደጃ ቢላዋ ድምጽ የሌለው መሳሪያው ተብሎ በጋይንት አውራጃ እኔ ራሴ እኮ 98 ማዘመር 88 ሲያስፈቱ ሲቀሙ አይቻለሁ። ራሴ ምስክር ነኝ። ስለዚህ እነዚህ ሰዎች በህዝቡ ላይ ንብረት ነጠቃ፣ መሳሪያ ነጠቃ ቆይተዋል፣ አውጀውታል። ይሄ ያሁና ብሎ መጨረሻ ላይ በህዝብን አስለቅሶ አስፈራርቶ አስገድዶ ለመጨረሻ ለስልጣናቸው የመጨረሻ መቆናጠጫ ብሎ የተጠቀሙበት ካርድ ነውና ይሄ በአጠቃላይ ወንጀሉ ከትግሬ ወያኔዎች ብቻ ሳይሆን ከተባባሪዎቹ ጋር ከዚህ መንግስት ጋር የቆሙ ኃይሎች ወንጀል ነው። የህዝብ አይደለም። የህዝብ ሊሆን አይችልም። በየትኛውም መልኩ ህዝብ ወንጀለኛ ሊሆን አይችልም። ይሄ ነው እንደው ያለኝ አስተያየትን በተመለከተ።
በጣም ጥሩ ነው አቶ ተክሌ አንድ ነገር ብለዋል። በኢትዮጵያ በታሪካችን ውስጥ ህገወጥ ተግባር ሲፈጽሙ የምናየው መንግስታትን እንጂ ህዝብን አይደለም። ህዝብ ህግ አክባሪ ነው። የኢትዮጵያ ህዝብ በተለይ መንግስት በሚለዋወጥበት ጊዜ እንኳን እንደ ሌሎች የአፍሪካ ሀገሮች እርስ በርሱ የሚዘራረፍ እርስ በርሱ የሚጋደል ሳይሆን መንግስት ይመጣል ብሎ አስቦ የመንግስትን ስርዓት ለማክበር ህግ አክባሪ የሆነ ህዝብ ነው። እንደዛ ነው ያለው። ግን በሀገራችን የሚታየው ዛሬ የመብት ገፈፋው፣ ረገጣው፣ የመኖር ዋስትናው መጨረሻ ደረጃ ላይ የደረሰ ህዝብ የመጨረሻ አይነት ጥያቄውን ያቀረበበት ሁኔታ ነው ያለው። በሰላማዊ ሰልፍ ወጥቶ እጁን አጣምሮ ነው እስረኝነቱን ማሳየት የጀመረው። ይሄን በማድረጉ በገደል ሲወረወር አይተናል። ይሄን በማድረጉ በጥይት ግንባሩን ሲመታ አይተናል። ይሄን በማድረጉ ሲታሰር ሲጋዝ አይተናል። አሁን ደግሞ እንደምናየው ይሄንን ፈጻሚው ቡድን ህግ አውጥቶ ደግሞ በሌላ ወንጀል እናንተ ይሄን ወንጀል ፈጽማችኋል እያለ ነው ያለው። ከዚህ በፊት ይላል አንድ አዋጁ ላይ ይቅርታ፣ ለህገወጥ ተግባራት የገንዘብና የቁሳቁስ ድጋፍ ያደረገ፣ ወረቀት የበተነ፣ አድማ በማድረግም የተሳተፈና ያነሳሳ፣ ሰው የገደለ፣ ማንኛውንም ንብረት ያቃጠለ፣ ማንኛውንም ወንጀል የፈጸመ፣ በአገሪቱ ዘሮች መካከል ጠብ እንዲነሳ የገፋፋ እና እነዚህን መንገዶች ጠብ እንዲነሳ የገፋፋ፣ ይህ መመሪያ ከወጣ በኋላ ባሉት 10 ቀናት ውስጥ በአቅራቢያ ላሉ ፖሊስ ጣቢያ እጁን ከሰጠ እንደ ወንጀል ተሳትፎ ቀላልና ከባድ ዋና ተፈጻሚና አባሪ ተባባሪ መሆኑ ታይቶ በኮማንድ ፖስቱ የተሃድሶ ትምህርት ተሰጥቶት እንዲለቀቅ ይደረጋል ይላል። እና እንዴት ነው ይሄን ነገር የሚያዩት? እኔ በዘር የኢትዮጵያ ህዝብ እንደ ህዝብ ይሄን ሲከፋፍል አይቼ አላቅምና ይሄዱበት እስቲ።
በመጀመሪያ ደረጃ ላይ መከፋፈልን ካነሳን የሀገራችን ሰው ብሳና የነቅዛል ያሉት ለእንጨቱ ሁላ ማን አስተማረው ይላሉ። መከፋፈልን የጀመሩ እነሱ ናቸው። ትናንትና ማናውቃቸውን ስሞች እየጠሩ የተዋለዱትን የተጋቡትን የቀረ ይቅርና በኢትዮጵያ እስልምናና ክርስትና ሃይማኖት አንድ በሆኑበት ዘመን ዛሬ ትናንትና እሱ ስሙ አሊ ሆኖ የአባቱ ስም ገብረ ክርስቶስ ወይም ገብረ ማርያም የሆነበትን በሰርግ በጋብቻ የማይለያዩበትን ሰዎች ከመለያየት አልፎ ሃይማኖቱን ራሱ እስልምናን ከሁለት ቤተ ኦርቶዶክስን ከሶስት ከፍሎ የምናየው እሱን ነው። በኢትዮጵያ ውስጥ ያሉትን ከአራት ከአምስት የተወለዱትን ነገድና ጎሳዎች የግድ አንዱን ምረጥ ተብሎ አስገድዶ ኢትዮጵያዊነት መለያን ከልክሎ በመታወቂያው ላይ አንተ አፋር ነህ፣ አንተ ሶማሌ ነህ፣ አንተ ጉራጌ ነህ፣ አንተ ሱርማ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ ብሎ ያለ ወያኔ ነው። ህገ መንግስቱም ይህንን ነው የሚያወራው። እኛ ኢትዮጵያ ህዝብ አይልም፣ እኛ ኢትዮጵያ ህዝቦች ነው የሚለው። ከፋፋይ እሱ ነው። ራሳቸው የገቡበት ማጥ መውጫ ሲያቅታቸው እንደገና ህዝብን ወንጀለኛ ለማድረግ ይህን ያደረገ የሚለው እንደው የማያስቡ መሆናቸውን የዚህ ችግር ምንጩ እኛን አለማለታቸውን እሉንታ ስለሌለ እሳ ስለሌለ በዚያ ትውልድ ላይ የሚጥሉት ሸክም ነው። ለኔ እንዲህ ያደረክ እንዲህ ያደረክ በመሰረቱ ለዲሞክራሲ ቁመናል። ለሐሳብ አስበሃል ተብሎ እኮ የተቀጣ ገና ከውስጥህ አስበሃል። ይህንን የሚያስታውሰኝ የበዓሉ ግርማ መሰለኝ ወይም አንድ መጽሐፍ ነበረ የቀይ አበባ የሚል አንብባችሁት ከሆነ እና ያ መጽሐፍ ይላል የሚነግረን ይሄን የአሁኑ ጥያቄ ስታሳይ በአእምሮ የመጣ እሱ ነው። ሰውየው አሽከር ነው። እዚያ መጽሐፍ ገጸ ባህሪ ያደረገው ለቤት አሽከርነት ይቀጠራል። የሰውየው ልጅ ደግሞ ቆንጆ ናት፣ ግን አዘውታሪ ዘማዊ ናት። እና አንድ ቀን አንድ የምትፈልገውን ሰው አታ ይህን ሰውዬ ታስገድደውና ያው ፍላጎቷን ትወጣለች። አሁን እሱን ማየት ደግሞ እሷ አንድ ተግላይቱ ወንድ አብራው ስለማትኖር ማየት ስለማትፈልግ ያ ልጅ እንዲወጣ ትፈልግና ለአባቷ የሆነ ያልሆነ ትነግርና እንዲደበደብ ታደርጋለች። ሰውየው መጥተው ልጁን ሲደበድቡት አንድ ነገር ሲናገር እንዲህ አልከኝ እያሉ ይጨምሩበታል፣ እንዲህ ይጨምሩበታል። ኋላ ሲጨንቀው መጀመሪያ ላይ ምን አላቸው? ቀጥ አድርጎ አንገቱን ደፍቶ ሲመታላቸው ምን አሉ? አሁን እኮ ዝም ያልከው እግዚአብሔር መሬት ከሰ እያልከኝ ነው ይሉታል። አሁን ደግሞ ወደ ሰማይ ሲያደርግ አንቃቶ ሲያይ ደግሞ ሲመታ አሁን እኮ እግዚአብሔር ይውሰድህ እያልከኝ ነው አለው። ምን ቢጨንቀው ምን አለ? ጌታዬ የሆነው እሱ ነው፣ ለዓይኔ ማረፊያ ይስጡኝ ብትሩ እችለዋለሁ ነው አለ። እነዚህ ሰዎች እኮ ህዝቡን እኮ ማሳረፊያ ነው ያሳጡ። ራሳቸው ከፋፍለው ራሳቸው ቆስቁሰው ይሄኛው ጠላት ነው ይሄኛው እንዲህ ያደረገው ነው ያው ሲሉ ኑረው ዛሬ ያነሱ የተጓዙበት መንገድ ፈላና ሁሉም የማንነት ጥያቄ ሲያነሳ የሰጡት ካባ ሲጠበው ሲሰፋ ጠበበ። ያው ሹልኮ በሰፊዋ ኢትዮጵያ የለመደ ሰው በእንትን ቆጥሩ በጉሬ ከተቱት በገራ ምሰፋ በማትችል ትናንትና ከራስ ካሳር እስከ ዱፌራ ከፈርፈር እስከ መተማ ተንቀሳቅሶ የዞረበት የነበረችን ሀገር በአንድ ጉሬ ሲያስገቡት እንዴት ብሎ ይኑር? ፈነዳ። ያንን የራሳቸውን ጥፋት ላለማወቅ ዛሬ እንደገና ወንጀል አደረጉት። የከፋፈለ እና ከፋፈለማ እነሱ ናቸው። ስለዚህ የጥፋት የማን ነው? ዞሮ ዞሮ የራሳቸው። ስራ ለሰሪው እሾህ ላጣሪው የሚባለው ይሄ ነው። የሰሩት እነሱ ናቸው። አሁን እሾሁ እነሱን እየወጋ ነው፣ ስራቸው እነሱን እያሳየ ነው። ስለዚህ በየትኛውም መልኩ ላይ አዋጁን ትዝ የሚያሰኘን ትናንትና ጨቋኝ ነው፣ አዳሪ ነው፣ ፋሽስት ነው ይሉት የነበረው ደርግ እንዲህ ያለ አዋጅ አላወጣም። የህዝብን እንቅስቃሴ በገፍ እንዲህ አላደረገም። ከላይ በአይሮፕላን ከታች ገደል ላይ ምቶ ህዝብን አልጨፈጨፈም፣ አልደበደበም። ሰዎችን በዘር ከፋፍሎ አልገደለም። እነሱ የሚሉት ትናንትና እነሱ በቀይ ሽብር ተመታ ያሉትን ሰው አስከሬን ያስለቀሱ ሰዎች ዛሬ ትኩስ ሬሳ አመት በዓልን በሰላም የሚያከብርን ህዝብ በሰላም ተወጥቶ ጨቀማ የያዙትን ሰዎች የሚገል ቡድን ኢትዮጵያ ፋሽዝም እኮ እንዲህ አላደረገም። ግራዛኒ አዲስ አበባ ላይ ያ ግድያ ሲፈጸምበት 3 ቀን አልፈጀበትም። እነዚህ 25 ዓመት ነው። 3 ቀን ነው ግራዛኒ ያው በገር ተሞክሮ በእነዚህ ሰዎች ላይ በአንዳቸውም ባለስልጣን ላይ እንኳን ጥይት አይናቸው አልታየም። ታስታውስ እንደሆነ መለስ ሲንቀሳቀስ መንገዶች ይዘጋሉ። ታይቶ አያውቅም። በመንገድ ሲሄድ ሰው አይቶት አያውቅም። ዛሬም እንደዚያው ናቸው። እነዚህ ፈሪዎች የፍርሃታቸው ልክ መጠን ስለሌለው ይኸው አዋጅ ከዚህ ያድናል መስሏቸው ነው። ዞሮ ዞሮ ህዝብ ያሸንፋል። ይሄ ህዝብ ወደ ኋላ የሚመለስ አይመስለኝም። ይሄ የበለጠ በቅሎ ማሰሪያዋን በጠሰች ቢሉት ምን በጠሰች አሳጠረች ነው። ይህ አዋጅ የእነሱን ዕድሜ የሚያሳጥር እንጂ የሚያራዝም አይመስለኝም። እና ወንጀለኞቹ እነሱ ናቸው።
አዎ፣ አሁንም እንደሚታየው አቶ ተክሌ በሰሜን ጎንደር አካባቢ በጎጃምም እንዲሁ በአርሲ ነገሌ እና በሌሎች አካባቢዎች እዛው አዲስ አበባ ስርም ያሉ ረጲ አካባቢ ያሉ ቦታዎች እንደሚያሳዩን መረጃዎችም እንደሚደርሱን ይህን አዋጅ ፈርቶ ተቃውሞውን ያቆመ ህዝብ እንዳልሆነ ነው። ምክንያቱም ከአዋጁም በፊት የሚደርስበት ከአዋጁም በኋላ የሚደርስበት አንድ አይነት ስለሆነ ህዝቡ ሌላ ነገር ይመጣብኛል ብሎ በአዋጁ የተረበሸ ወይንም የተሸበረ ያለ አይመስለኝም። እና ይህ ትግል እንዳው እንዴት እየሄደ ነው? በተለይ ደግሞ በሰሜን ጎንደር አካባቢ ይሄ የአማራው የማንነት ተጋድሎ በሰፊው እየተካሄደ ነው። አካባቢውን ደህና አድርገው እንደሚያውቁት የህዝቡንም ባህል ደህና አድርገው እንደሚያውቁት በሚደርሱት መረጃ መሰረት ህዝቡ ትግሉን በምን መንገድ እያካሄደ ነው?
በመሰረቱ ጥሩ አባባል ነው። በጣም ጎንደር ላይ ቢያንስ በቀን 2-3 ጊዜ እገናኛለሁ በተለያየ መልኩ።
ይሄ ለድመት ሺህ ላም ወለደ ሺህ ይታለባል አሏት። ሺህ ቢታለብ ወይ ከገሌ ነው። ለጎንደር ህዝብ ያዋይታ በተለይም ለወልቃይት ለጠገዴ ከ1907 ዓመት ጀምሮ እኮ ወንድ ልጅ አንገቱን ያቀና ስር መሬት ውስጥ ከተቀበረ ጉድጓድ ነው የገደሉት የገረፉት። የነሱን ማጭድና መዶሻ የነበራቸውን ምልክት ብረት ላይ ቀርጸው በዚያ እኮ ጀርባ የተቆሱ ሰዎች ናቸው። እና ዛሬ ለውጥ የለውም፣ እየተኖረበት ነው። አሁን በሀገራችን ምንድነው የሚባለው? የበሰበሰ ዝናብ አይፈራም ነው። ወዲያ እንደ በስብሷል። 25 ዓመት ብሎ የኖረበት ያ ጭቆና ነውና አመጡን የቀሰቀሰው። ይህም ለውጥ አያመጣም። ባለመምጣቱም ጎንደር እንቅስቃሴ እንዳሁን ዛሬ በዛሬው ዕለት ታች አርማጭሆ ላይ ከፍተኛ የሆነ 5 ሰዓት የፈጀ ጦርነት ተካሂዷል። ያን መልሷቸዋል፣ ድል አድርጎ መልሷቸዋል። በየትኛውም ቦታ ላይ መሳሪያ እናስፈታለን ብለው ሄደዋል። በፍጹም የሚታሰብ አይደለም። በዚህ አጋጣሚ ግን እነሱ ያሸንፋሉ አይሸንፋሉ አይደለም። ይህንን ሬዲዮ የሚያዳምጥ ይህንን እንቅስቃሴ የሚያዳምጥ ሰው በየትኛውም ደረጃ ጎንደርና ጎጃም ያለውን እንቅስቃሴ ወያኔ ትግራይ ውስጥ ያለ ከ15 ዓመት በላይ ያለውን ሰው አስታጥቆ አዝምቷል። የመጨረሻ የሞት የታቸው ብለዋል። ይህንን በመታተን ማሸነፍ የሚቻለው በሁሉም ያሉ ኢትዮጵያኖች ወሎ፣ ጎጃም፣ ጎንደር፣ ሸዋ፣ ሐረር፣ ሲዳሞ በአጠቃላይ ኢትዮጵያ የምንላት በኢትዮጵያ አንድነትና ህልውና የቆመ ህዝብ እንደ ሰው የሚያስብ ወያኔን ባለበት ቦታ እንደ ተኩላ ከቦ መደብደብ ነው። ስለዚህ ይሄ እንቅስቃሴ የጎንደርና የጎጃምን ያለውን እንቅስቃሴ በአማራ የተደረገውን እንቅስቃሴ ላይ ሸዋ ላይ ያለውን ማጀት እንቅስቃሴ በፍጹም ሊገታው አይችልም። ይሄ የበለጠ እንደውም እነሱ አንደኛ አማራው አንድ ባህል አለው። አማራ በተመታ ቁጥር ልክ እንደ ምስማር የሚጠልቅ እንጂ የሚላላ የሚፈረከስ አይደለም። ይህንን አሳይቶታል። መከራ በመጣ ቁጥር አማራው እንደ ሰንበሌጥ ለጥ ብሎ የሚነሳ ትናንትና የነበረው ባህሉን የሚያዳብር እናት አባቶቹ ወኔ ዛሬም ያለ ነው። ግራዛኒ በ1934 ለአንዳንድ ሰዎች ጣሊያን ኢትዮጵያ ውስጥ 5 ዓመት ቆየ ነው የሚሉት። ግን እውነተኛው ታሪክ ግን ጎንደር እስከ 34 ቆይቷል። ተከቦ ያለቀው እንደነ ፍርቃበር፣ እንደነ ቁልቋልበር፣ እንደነ ሊማሊሞ ላይ እነ ጭልጋ ላይ በተደረገው ጦርነቶች ነው ግራዛኒ የመጨረሻው ከባ ተፈጽሞ ሄደው። ያንን የሰራ ህዝብ ታሪክ ነው ያለው። እነዚህ ሰዎች ያውቃቸዋል ታሪካቸውን። የአድዋ፣ የዶሆኖ፣ የእንጭጮ፣ የወሎን የምን በኢትዮጵያ ውስጥ ያልመጣ ነው። እነ ሳርዋን ከድርሶች ጋር የተደረገ ቴዎድሮስ ገና ተጫውተው ያደጉበት እነ መተማ እነ ማጠቢያ የጀግንነት ያ አካባቢ የአማራው ደም እና ከአፈሩ ጋር የተቀላቀለበት ነው ለኢትዮጵያና ነጻነት። ዛሬም ያ ስራ እየተሰራ ነው። ይህንን የበለጠ ያሳድገዋል፣ ያዳብረዋል፣ ወደፊት ይገፋዋል እንጂ ይህ አዋጅ በምንም ታምር የበለጠ የወያኔ ማንነት ትናንትና በዚህ በብአዴን ውስጥ የሚሸከለኩ ሰዎች ነበሩ። አማራ ስም ያሉ መኖሪያ የሚያጡ ሌላ አማራጭ ያጡ ባያምኑበትም ለመኖር ከተው ዛሬ ለይቷል። የህልውና ጥያቄ ስለሆነ እነሱም ለይተዋል። የምናያቸው በየቦታው ላይ በርካታ የሆነ በወታደር ውስጥ ያለው አሁን እየታዘዘ አይደለም። በአጠቃላይ እንደምሰማው ቢሮክራሲው እንደፈለጉት የሚያዙት አይደለም። ትናንትና የሚያወጡት አዋጅ በፍጹም የሚያስቆመው አይደለም። ስለዚህ በቀደም አይተናል። 9 ሰዓት የፈጀ ጦርነት ነበረ ከትናንት ወዲያ። ዛሬ 5 ሰዓት ሙሉ የፈጀ ጦርነት ነበረ። ድል አድርጎ መልሷቸዋል። ይሄ ወደፊት ይቀጥላል። ይህ እንዲቀጥል ግን እኛ የምናደርገው በውጭም ያለው በውስጥም ያለው ህዝቡ መረጃ እንዲያቀብላቸው፣ ስንቅ እንዲያቀብላቸው አጠቃላይ የሆነ በወያኔ ላይ አጠቃላይ ማዕቀብ የማድረግ ነገር ህዝቡ ማድረግ መቻል አለበት። ይህ እንቅስቃሴ መራዘም የለበትም። ጊዜው እንዳይረዝም፣ የወያኔ እድሜ ጣሩ እንዳይበዛ ሲንፈራገጥ ሌላውን ነገር እንዳያጠፋ። ለምሳሌ በግና ፍየል ሲታረድ እንደምናስታውሰው ይንፈራገጣል። የዛ ጊዜ በአካባቢው እቃ ካለ ሲንፈራገጡ ያጠፋል። ወያኔ አሁን ያያት ታርዷል፣ እየተንፈራገጠ ነው ያለው። በዚያን ፍርግጫው ላይ ሌላ ጉዳት እንዳያደርስ ጥንቃቄ አድርጎ ህልውናውን እሱን ቶሎ መቁረጥ ነው እንጂ በፍጹም አሁን እንቅስቃሴ ላይ ይህ አዋጅ በፍጹም ያጠነክረዋል።
እንደውም ለእንቅስቃሴው ዓለም አቀፍ ድጋፍ የሚያስገኝ፣ ምክንያቱም ዛሬ አዲስ አበባ ዲፕሎማቶች ከናዝሬት ድረስ አይደርሱም። 40 ኪሎ ሜትር እንደምናስበው አዲስ አበባ እስከ ደብረ ዘይት 42 ኪሎ ሜትር ነው። እዚያ ድረስ ማለፍ አይችሉም። በዚያ radius ነው የሚንቀሳቀሱ ያሉት። ስለዚህ ዓለም አቀፉ ለዚህ ድምፅ ነው የሚሆነው፣ አጋር ነው የሚሆነው። በፍጹም stable የሆነች ሀገር አይደለችም። ጸጥታ አስቸጋሪ ነው። ኢንተርኔት የለም፣ ስልክ የለም፣ ቴሌቪዥን የለም፣ ውሃ ወደፊት አይኖርም፣ መብራት ወደፊት አይኖርም። ስለዚህ ለኢትዮጵያ ሕዝብ አጋዥ የሚሰጥ ነው እንጂ ይሄ አዋጅ የሚያዳክመው አይደለም። ይህ በመሆኑ በጎንደር፣ በጎጃም፣ በሸዋ፣ በወሎ ያለው እንቅስቃሴ እየጎለበተ እያደገ ህዝቡ እየተሳሰረ ነው እንጂ እየደከመ አልመጣም። እስካሁን ያየው መንገድ ይሄ ነው። ፍርሃት ደግሞ አለቀ። ህዝቡ እኮ ወሰነ። በቃ ምን ያ ከማንቀጥቀጥ ወዲያ ብርድስ ምን ያደርጋል እኮ ነው። ያው መገደል አይደለ?
ትክክል።
ትናንትም ዝም ብለን ተገደልን። አየን ወንድሞቻችን ለውጥ አልመጣም። ስለዚህ እየሞት እየገደል እንሞታለን ብሎ የተነሳው እየገደልኩ እሞታለሁ ብሎ የቆረጠን ሰው ማንም አያድነውም። ምክንያቱም በራሱ ወስኗላ። ልሙት ብሎ ከወሰነ በኋላ ማን ያድነዋል? ወያኔ ደግሞ እኖራለሁ ነው፣ ተደብቆ አዞ ነው።
ልክ ነው።
ሌሎች ሰዎች እንዲሞቱለት ነው እንጂ እሱ አልሞተም፣ ሊሞት አልተዘጋጀም። ፈሪ ነዋ። ስለዚህ እሞታለሁ ብሎ የቆረጠን ሰው ሊያድኑ ስለማይችሉ ያለፉት 25 ዓመታት ግድያ፣ ስርዓት፣ ስቃይ፣ የኢኮኖሚ ነጠቃ፣ ዘረፋ ዛሬ አዲስ አበባ ላይ የምታስታውስ ነው።
ልክ ነው።
ከገንዳ የሰው ልጅ ገንዳ ላይ የተሻማ የሚበላበት ዘመን ላይ ያ መሮታል። ስለዚህ በምንም ታምር ይህንን የሚመልሳቸው አይደለም። ያለው እንቅስቃሴ ያለው የሚያመለክተው።
በጣም ጥሩ። ከቆሞ ከመሞት ሞቶ በክብር መሞት ይሻላል ነው የሚሉኝ። በጣም ትልቅ አባባል ነውና ወደሚቀጥለው ልግባ። እንደው እርስዎ ሲናገሩ አንድ ጥያቄ በአእምሮ ውስጥ አጫርና እሷን ሳልጠይቅ ባልፍ ደስ አይለኝም በማለት ይችን ጥያቄ ላቅርብ። በአማራና በኢትዮጵያዊነት መካከል ልዩነቱን ቢነግሩኝ። ይሄን ጥያቄ ብዙ ቦታ በብዙ አቅጣጫዎች እንደመለሱ ታውቃለሁ። ዛሬ ግን የአማራ ድምጽ ራዲዮ ስላለ ሰፋ ብሎ ይሄን እይታ ሊያሳዩበት የሚችሉት አጋጣሚ ነው ብዬ በማሰብ ነው ይሄን የጠየቁት። አማራ እንደው በታሪኩ ውስጥ ኢትዮጵያ እንድትበተን ወይም ኢትዮጵያ እንድትፈርስ የሰራበት ጊዜ አለ ወይ? ይችን ሰፋ አድርገው ይሄዱበት ብዬ ነው።
አመሰግናለሁ። እንደው በመሰረቱ አማራና ኢትዮጵያዊ ደጋግሜ ተናግሬያለሁ፣ ሰምና ፈትል፣ አማራና ኢትዮጵያዊ ወተትና ውሃ፣ አማራና ኢትዮጵያዊ ድርና ማቅ ሁነው የተፈሩ ናቸው። ይህም በመሆኑ ነው ኢትዮጵያን ሊያጠፉ ወይንም እንደው የቀረ የሩቁን ብንተወው ከዘመነ ቅኝ አገዛዝ ጀምሮ የመጡ ኃይሎች ሊያጠፉ ሲመጡ የጥፋታቸው የመጀመሪያ ኢላማ የሚያደርጉት አማራውን ነው። ለምን? የመጀመሪያው አማራው አደረጃጀቱ ቋንቋ ላይ የተመሰረተ አይደለም፣ ክልል ላይ የተመሰረተ ነው። ከአጥቢያ ቤተክርስቲያኑ hierarchical ነው። ከዚያ ወረዳው፣ አውራጃው፣ ክፍለ ሀገሩ ኢትዮጵያ እያለ ነው የሚገልጸው። በዚያ ነው። ሀገር የት ነው? ኢትዮጵያዊ ነው። ኢትዮጵያ ከዚያ የተወለድክ ከዚህ ክፍለ ሀገር፣ ከዚያ ክፍለ ሀገር ከየት፣ ከዚህ አውራጃ፣ ከዚህ ደብር የሚል ነው። ስለዚህ አሁን ለወያኔ አገዛዝ ለ25 ዓመት ሙሉ አማራው ለጥቃት የተጋለጠው እኔ ኢትዮጵያዊ ነኝ፣ ከኢትዮጵያማ እንዴት ብዬ እሄዳለሁ? እንዴት ብዬ አማራ ብዬ ራሴን እከላከላለሁ? ራሴን አማራ ነኝ ካልኩማ ኢትዮጵያን ተውኳት። አገሬ የኢትዮጵያ አገሬ ትጠፋብኛለች። ያችን አምደ ጽዮን፣ ያችን ዘርዓ ያዕቆብ፣ ያችን አጤ ፋሲል፣ ከዚያም በኋላ የምናውቃቸው መሪዎቻችን ያዘጋጇት የሞቱላት አያት ቅድመ ያለቁባት አገር ትጠፋብኛለች ብሎ በአማራነት አልደራጅ ብሎ ነው። የቀሩ ሲደራጁ አማራውን ጠላት አድርገው ሲደራጁ እሱ የለም የቀሩት ወንድሞቻቸው ነገ ይመጣሉ፣ ኢትዮጵያ ናት ቤታችን ይላል እያለ ነው ለጥቃት የተጋለጠው። እነዚህ ኃይሎች በተለይም ደግሞ ከአድዋ ጦርነት በኋላ የቀሩትን የአፍሪካ ሀገሮች የምታውቃቸው እነ እንግሊዝ፣ እነ ፈረንሳይ፣ እነ ቤልጅየም፣ እነ ጀርመን የምትላቸው colonizer ኦቹ ቅኝ ገዢዎቹ በጦርነት አይደለም የያዟቸው። በጣም ጥቃቅን በሆነ ለእያንዳንዱ ጎሳ መሪ የተለጨለጨ ነገር በመስጠት በመስፈር ነው። ከኛም ተሞክሯል። ታስታውሳለህ? አሰብን እነ ሱልጣን ኢብራሂም ናቸው ለሮባርቶ ፓሲኒ ከባህሩ 7 ኪሎ ሜትር ጥልቀት የሸጡለት፣ ያውም በ8100 ብር ልባል እንደዚያ ሊሪያው በዚያ እንደዚያ ከገዙ ሲያደርጉ የቀሩት ኢትዮጵያዎች እምቢ አሉ። እምቢ ሲሉ ቅኝ ግዛታቸው በጦር መጡ። በጦር ድል አድርገው መለሷቸው። ድል አድርገው ሲመልሷቸው ለምንድን ነው የቀሩትን አፍሪካ ሀገሮች ድል ስናደርግ ኢትዮጵያን ያልቻልነው ብለው ሲያጠኑ ሶስት ታላላቅ ነገሮች አሉ ረጅም ዘመን ያስቆጠሩ አሉ። የመጀመሪያው ከረጅም ጊዜ ጀምሮ ልብ አድርግ፣ በኢትዮጵያ ከክርስቶስ ልደት በፊት ከ2554 ዓመት ጀምሮ ኢትዮጵያ በንጉስ ትገዛለች። ዘውድ ለኢትዮጵያ ረጅም ዘመን ነው። ከክርስቶስ ልደት በፊት ከ2554 ዓመት ጀምሮ ቁጥር ወደዚህ ያ ዘውድ የስልጣን ምንጭና የአንድነት ምልክት ተደርጎ ይቆጠራል፣ ይታመንበታል። ታስታውሳለህ? ዘመነ መሳፍንት 70 ዓመት ሙሉ እንትን ባለስልጣን አልነበረም። የነበሩት ዘውድ እንትነች እነ ትልቁ ራስ አሊ፣ እነ ራስ ይማም፣ እነ ራስ ጎሪ፣ እነ ራስ ማርዬ፣ እነ ትንሹ ራስ አሊ ሲኖሩ ለምልክቱ ዘውድ ነው ያስቀመጡት። እንኳን ዘውድ ከሌለ ህዝቡ አይገዛንም ብለው ያ የዘውዱ በህብረተሰቡ ውስጥ የነበረው ሚና ያሳያል። ኋላም ቴዎድሮስ ሲመጡ ዘውዱን ቴዎድሮስ ሲመጡ የኢትዮጵያ ክብር ተመለሰ፣ የህዝቡ አንድነትን አመጡት። ስለዚህ ይሄ ተቋም አለ ህዝቡን የሚያሰ የስልጣን ምንጭና የአንድነት ምልክት የሆነ ይሄ አንዱ ተቋም ነው አሉ። እሱ መፍረስ አለበት አሉ። ሁለተኛው ተቋም የህዝቡ የዘውዱ ርዕዮተ ዓለማዊ ክንድ የሆነ በጦርነት ጊዜ ህዝቡን የሚቀሰቅስ በሰላም ጊዜ የሚያስተባብር እና ንጉሶቹን ቀብቶ የሚሾም በስልጣንም ሲባንጉም የሚያወግዝ። ለምሳሌ አጼ ዮሐንስ ጎጃም በዘመቱበት ጊዜ ትንሽ ጠንከር ያለ እርምጃ ወሰዱ። አብረዋቸው የነበሩት ጳጳስ ግብፃዊው አቡነ ሉቃስ ድርቡሽን አጠፋለሁ ብለህ መጥተህ አንተ እኮ በጎጃም ህዝብ ላይ ድርቡሽ ሆንክበት ነው ያሏቸው። እንደዚህ ይገስጹ ነበረ። ይሄ ስለነበረ ይሄ አለ ህዝቡን የሚያስተባብር ህዝቡ የሚከተለው ለዘውዱ ርዕዮተ ዓለም የሆነ አንድ እሱ መኖር። ሶስተኛ በተፈጥሮ ተዋጊ የሆነ በሰፊዋ ኢትዮጵያ የማያምን በቋንቋ ትስስር ያልተላሰበ ግን አገሬ ኢትዮጵያ የሚል ተዋጊ ሰራዊት አለ። አማራ የሚባል ህብረተሰብ ክፍል አለ። እነዚህ ናቸው ኢትዮጵያን ውጭ ሰዎች ወይም ምዕራባውያኖች ወይም ቅኝ ገዢዎች እንደፈለግን እንዳናደርጋት ያደረጉን። ስለዚህ እነሱን ማጥፋት አለብን ነው ከአድዋ በኋላ። ይህንን ማንበብ ይቻላል። ሮማን ፕሮቻስካ የጻፈውን መረዳት ይቻላል። በዚህ ምክንያት እነዚህን ተቋሞች ለማፍረስ ሲደረግ አንዱ ታርጌታቸው ዘውዱ፣ ኦርቶዶክስ ሃይማኖቱ፣ አማራው ነው። እነዚህን በረጅም በረቀቀ መንገድ ከዚህ ሀገር በመጡ ፈረንሳይ ሀገር፣ እንግሊዝ፣ ጀርመን፣ ጣሊያን፣ አሜሪካ በተማሩና የኢትዮጵያዊነትን እሴቶችን፣ የኢትዮጵያን ታሪክ፣ የኢትዮጵያን ነጻነት አጠባበቅን በአግባቡ ሳይረዱ ግራ ዘመም ርዕዮተ ዓለም ተምረው የመጡ ወጣቶች ይኸው ዘውዱን በትብብር ጣል ነው። ዘውዱ ሲወድቅ አብሮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከመንግስት ስልጣን ተገለለ። ሃይማኖት የግል ነው ተባለ። Actually ቆይቷል። በአጤ ምኒልክ ጊዜ የአባትህን አምልክ ብለዋል። ቀዳማዊ ሥላሴ ደግሞ ሃይማኖት የግል ነው ሀገር የጋራ ነው ብለዋል። ያ እየተዳከመ መጥቷል። አዛ ደግሞ ሶሻሊዝም ሲመጣ ደግሞ አንተ የለም ተባለ። ሃይማኖቱ ቀረ፣ ዘውድ ቀረ። ማን ቀረ? አሁን አማራ። አማራ ኢትዮጵያ ነኝ አለ። ማን መጣ? አሁን እንግዲህ በሞሰለኒ ላሬል የወያኔን አስተዳደር ተመልከተው። ሞሰለኒ ኢትዮጵያ እንደገባ ያጠፋው አማራ ስለነበረ በስድስት ከፋፍሎ ትግራይ ትግርኝ ብሎ አስመራ ላይ ዋና ከተማ፣ አማራ ብሎ ጎንደር ላይ፣ ጋላ ሲዳማ ብሎ ታሪክ ስለሆነ ነው ኦሮሞ ሲዳማ ብሎ ዛሬ ይሄንን ጅማ ላይ፣ ሶማሌና ሐረርን አቃቆ ሐረር ላይ፣ አዲስ አበባ ላይ ብሎ አዲስ አበባ ላይ አድርጎ በቋንቋ ከፋፈለ። ትግራይ ትግርኝ ትግርኛን፣ ጎንደር ላይ ለሆነው አማርኛ፣ አዲስ አበባ ላይ ለሆነው ማን አማርኛ፣ ጋላ ሲዳሞ ላለው ከፍቹና ኦሮምኛ፣ ለሐረር ላደረገው ሶማሊኛና አረብኛ አድርጎ ሰጠ። ጋላ ሲዳማ ብሎ በከለለው ክልል በ5 ዓመት ጊዜ ውስጥ 800,000 አማሮችን አባሯል።
ትክክል ነው።
ልክ ዛሬ ወያኔ እንዳደረገው አማራ ማጥፋት ነበር። በዚያን ጊዜ በስልጣን ለ5 ዓመት ጊዜ ውስጥ የፈለገውን ያህል አማራ ለጣሊያን ቢገዛ በስልጣን አይኖርም ነበረ።
አዎ አቶ ተክሌ፣ አዎ እኔ በጣም ደስተኛ ነኝ ሁልጊዜ ከእርስዎ ጋር በማደርገው ውይይት።
አቤት
ከሰዓት አኳያ እዚህ ትንሽ አንድ ደቂቃ ብቻ ነው ያለኝ ከእርስዎ ጋር እና ከሰዓት አኳያ የመጨረሻውን መደምደሚያ አድርጉልኝና ከልላይወት ከሰዓት አኳያ ነው። ሌላ ጊዜ በእነዚህ ጉዳዮች ላይ እመጣለሁ። ይቀጥሉ፣ አንድ ደቂቃ አለን።
አመሰግናለሁ። ግድ እና ይሄ ዋናው ወደ መጨረሻው ላይ አማራና ኢትዮጵያዊነት ከምናፈትል ናቸው። ምክንያቱም አማራው የኔ ብሎ አያውቅም። ሃይማኖቱ ራሱ እኩልነትን፣ ፍቅርን የሚሰብክ ነው። ከየትኛውም ቦታ ሄዶ ይጋባል፣ ይዋለዳል። ስለዚህ አማራና ኢትዮጵያ ቅድም ባልኳቸው ነው የሚመስሉት፣ አይለያዩም። ማተቡ ናት፣ ሃይማኖቱ ናት፣ መስቀሉ ናት፣ ለእስላሙ ሙሀባው ናት፣ መስጊዱ ናት ኢትዮጵያ። ስለዚህ እንደ ዋናው የጥፋትና ወያኔ የጥቃቱ ለማደረገው ጥፋት ያደረገው ይሄንን ነው። ሞሰሊኒ ያደረገው ይሄንን ነው። ድርቡሽም ያደረገው ይሄንን ነው። በተመሳሳይ ቦታ ግራኝም ያደረገው ይሄንን ነው። ይሄ ነው ይመስለኛል ለጥቃት የሚያጋልጠን ይሄ ጠንካራ አለ በሚል ነው።
በጣም በጣም አድርጌ አመሰግናለሁ አቶ ተክሌ። ከሰዓት ጋር እየተሻማሁ ነው። በሌላ ጊዜ ታሪካዊ ሁኔታዎችን በተመለከተ ከእርስዎ ጋር ረዘም ያለ ጊዜ ወስጄ እንደምንወያይ ተስፋ አደርጋለሁ። ምክንያቱም እርስዎ በሚናገሩበት ጊዜ የታሪክ አጋጣሚዎችን እያየሁ የሄድኩባቸውና ያለፍኳቸው ጥያቄዎች አሉ። ስለ ጊዜውና እዚህ ጊዜውን ወስደው ለዚህ ቃለ መጠይቅ ጊዜውን ወስደው ስለሰጡን በአማራ ድምፅ ራዲዮ አድማጮችና በሌሎች ወገኖቻችን ወይንም በአዘጋጆቹ ስም ምስጋና ላቀርብ እወዳለሁ። በደህና ይቆዩ።
እግዚአብሔር ይስጥልኝ። እናንተም ደህና ቆዩ። ተመስልኝ አቶ ደም
እሺ፣ ደህና ይሁኑ።
ታይ።
ፋኖ ፋኖ ኧረ ፋኖ ፋኖ ስንጋር እጄ ብሎ ጋማውን ጅራቱን ቢጎነዳድቡት አመሉን አይተው ኮርቻ ሲጭኑት ፋኖ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ ፋኖ ፋኖ አለችው ፍንን ያረጋትና ፋኖ ፋኖ አለችው ፍንን ያረጋትና ግን እንዳልብሱኝ መጣ ማለቱ አቀረና።
እስካሁን ያዳመጣችሁት የአማራ ድምፅ ራዲዮ ፕሮግራምን ነበር። ለማስታወስ ያህል የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ሄርዝ ፕሮግራሙን እንደሚያስተላልፍ እየገለጽን ለዛሬው በዚሁ እንሰናበታለን።